ትናንትና የተከበረውን የረመዳንን ወር ሸኝተናል። አላህ በተከበረው ቃሉ ስለ ረመዳን ሲነግረን የረመዳን ወርቃማ ቀኖችን እንድንጠቀም ሲያበረታታን አያመን ማዕዱዳት ብሎን ነበር። ጥቂት ቀኖች ናቸው ብሎን ነበር። ጥቂት ቀኖች ምንም ሳናውቃቸው የሰራንባቸውን ስራ ይዘው ሄደዋል። ረመዳን ተመልሶ ሲመጣ እኛ ምድር ላይ ረመዳንን ተቀብለው ከሚያስተናግዱት እንሁን አንሁን ምንም የምናውቀው ነገር የለም። ምንም እንኳ ረመዳን ቢያልቅም የመልካም ስራ ጊዜ አላለቀም። የመልካም ስራ ጊዜው ማብቂያው ሞት ነው፣ ወር ሳይሆን። ሁሉም ወሮች ሁሉም ቀኖች የራሳቸው ስራ አላቸው። ረመዳን ስራውን ይዞ ሄዷል። ሸዋል ተተክቷል። አላህ ተባረከ ወተዓላ በረሕመቱ ሸዋል ላይም የተለያዩ ወደ እሱ የምንቃረብባቸው የመልካም ስራ አጋጣሚዎችን ፈጥሮልናል። ረመዳን ላይ የነበሩ መልካም ስራዎች ሁሉ ከረመዳን በኋላም አሉ። ነቢዩ ዓለይሂ ሰላቱ ወሰላም ረመዳንን የጾመ ከሸዋል 6 ቀናትን ያስከተለ ዓመቱን ሙሉ እንደጾመ ይቆጠርለታል ብለዋል። በዚህም ረመዳንን ብንሸኝም ጾምን አብረን አንሰናበትም። ረመዳንን ስንሸኝ ከጾም ጋር ተሰነባብተን አንላቀቅም። ዒድ አፍጥረን ቆይተን ደግሞ የሸዋልን 6 ቀን ጾሞችን እንቀጥላለን። ይሄን ያደረገ ሰው አላህ ትልቅ አጅርን ቃል ገብቶለታል። ረመዳንን ሙልት አድርጎ የጾመ ከዛም ከሸዋል ወር 6 ቀን የጨመረ ሱና ዓመት እንደ ጾም ይቆጠርለታል ብላ። በዚህም ረመዳን ላይ የተፈጠረን ጉድለት እናሟላለን። የነቢዩ ዓለይሂ ሰላቱ ወሰላም ኡመት ዕድሜው አጭር ነው ካለፉት ህዝቦች አንፃር። ከአሁን ቀደም የነበሩ ሌሎች ነቢያት የተላኩላቸው ህዝቦች በመቶ ቤቶች ይኖሩ ነበር። የሺህ ዓመት ዕድሜ ከዛም በላይ የኖሩ ተገኝተዋል በታሪክ 200 300 ቀላል የሚባል ዝቅተኛ የሚባል የዕድሜ ጣሪያ የነበራቸው ሰዎችም ነበሩ። የነቢዩ ዓለይሂ ሰላቱ ወሰላም ኡመት ግን ከ50 እስከ 60 ከ60 እስከ 70 ጥቂቶች ናቸው ከ60 ከ70 የሚያልፉት። ታዲያ ዕድሜያችን አጭር ቢሆንም ዕድሜው ረዥም የሆነን ሰው የመልካም ስራ እድል የምናገኝባቸው አጋጣሚዎችን እድሎችን አላህ ፈጥሮልናል። ከዚህም አንዱ ረመዳንን አንድ ወር ጾሞ ቀጥሎ ካለው ከሸዋል ወር 6 ቀን የጨመረ ሰው ዓመት ሙሉ እንደ ጾም ይቆጠርለታል ብለዋል። ይሄም አልሐሰነቱ ቢዐሽሪ አምሳሊሃ ስለተባለ ነው። መን ጃአ ቢልሐሰነቲ ፈለሁ ዐሽሩ አምሳሊሃ። ይሄ ቁርአንም ሐዲስም የነገረን እውነታ። አንዲትን መልካም ስራ የሰራ ሰው አላህ በ10 ያባዛለታል ተብሏል። ረመዳን አንድ ወር ነው፣ በ10 ሲባዛ 10 ወር ይሆናል። ሸዋል 6 ቀን ነው፣ በ10 ሲባዛ 60 ቀን ይሆናል። 10 እና 2 ወር 60 ቀን ዓመት ይሞላል። ሸዋልን በአግባቡ የጾመ ሰው ዓመት ሙሉ እንደ ጾም ይቆጠርለታል። ዓመት ሙሉ ሱና ጾም ሳይሆን ፈርድ ጾም እንደ ጾመም ነው የሚቆጠርለት። ሌሎችም ዓመት እንደ ጾመ ይቆጠርለታል የሚባልላቸው የጾም አይነቶች አሉ። በየወሩ 3 ቀን መጾም ለምሳሌ፣ ይሄ የሱና ጾም አጅር ነው። የዓመት የሱና ጾም አጅር ነው የሚያስገኘው። ረመዳንን ጾሞ ከሸዋል 6 ቀን የጨመረ ሰው ግን ዓመት እንደ ጾም ይቆጠርለታል የተባለው ፈርድ ጾምን ዓመት ሙሉ እንደ ጾመ ይቆጠራል ማለት ነው የተፈለገው ተብሏል። የሱናና የፈርድ የግዴታ ዒባዳ አጅሩ የተለያየ ነው። ስለዚህ አላህ ተባረከ ወተዓላ ከወፈቃቸው ሰዎች ለመሆን ራሳችንን አነሳስተን አዘጋጅተን የሸዋል 6 ቀኖችን በአግባቡ ልንጾም ይገባናል። አላህ ተባረከ ወተዓላ የገባውን ቃል አያፈርስም። አጅሩን አኼራ አገኛለሁ ብለን መልካም ስራ ላይ ፈጣኖች ልንሆን ይገባናል። ሸዋልን ጾሞ ከረመዳን ጋር የዓመት ሙሉ አጅር ማግኘት የሚችለው አንድ ሰው መሟላት ያለባቸው መስፈርቶች አሉ፣ መጠበቅ ያለባቸው ህግጋቶች አሉ። ብዙዎቻችን ሸዋልን እንጾማለን። ነገር ግን ስንጾም ልንጠብቃቸው ልናሟላቸው የሚገቡ ነገሮች አሉ። እነዚያ ካልተጠበቁ መጾሙ ያስገኛል የተባለውን አጅር በተሟላ መልኩ ላናገኝ እንችላለን። ዓመት ሙሉ እንደ ጾም ይቆጠርለታል ከረመዳን በኋላ ሸዋልን የጾመ ሰው የተባለው የረመዳን ጾሙ ለተስተካከለ ሰው ነው። የረመዳን ጾሙ ላይ ማዕሱያ ወንጀል ለሌለበት ሰው ነው ተብሏል። ምክንያቱም አላህ ሙሉ አጅር የሚሰጠው ሙሉ ግዴታን ለተወጣ ሰው፣ ለስሙ ረመዳንን ጾሞ ረመዳን ጾሙ ላይ ወንጀል የቀላቀለ ግዴታን ያጎደለ የዋሸ፣ የሰው ስጋ የበላ፣ ሶላት ላይ የተዘናጋ፣ ጾሙ ላይ ጉድለት ያለበት ሰው ወይም ግዴታ ማጉደል ያለበት ሰው ይሄን አጅር አያገኝም። እንዲሁም ሸዋል መጾሙ ብቻ ሳይሆን ሙሉ የዓመት አጅር የሚያሰጠው የሸዋሉም ጾም ላይ የፈርዱም ጾም ላይ አላህን መፍራት ሲኖርበት ነው። እንደዚሁ ደግሞ ስድስቱ ቀኖች የረመዳን ጾም ከተጠናቀቀ በኋላ ሲሆኑ ነው። ቀዷ ያለበት ሰው ቀድሞ ቀዷውን ማውጣት አለበት። ስድስቱ ቀኖች እንደዚሁ ከሸዋል ወር መሆን አለባቸው። ከሸዋል ውጪ መሆን የለበትም። መን ሷመ ረመዳነ ሱመ አትበዐሁ፣ ረመዳንን የጾመ መንገደኛ ካልነበረ በሽተኛ ካልነበረ በጊዜው 30ውን ወሩን የጾመ ከዛ በኋላ ከቀጣዩ ወር 6 ቀን ያስከተለ፣ ረመዳን ላይ ታሞ ጉዞ ሄዶ ዑዝር ኖሮት ያፈጠረ ሰው ደግሞ ረመዳን እንዳለቀ በሸዋል ወር ውስጥ ቀድሞ ቀዳውን አውጥቶ ቀዳውን እንደጨረሰ ከሸዋል 6 ቀን የጨመረ ነው ዓመት ሙሉ የመጾምን ምንዳ የሚያገኝ። የመጾሙ ዓላማ አንድ አጅር ማግኘት ነው። ሌላው ጾሙ ላይ ዋናው ፈርዱ ጾም ላይ የተፈጠሩ ጉድለቶችን ማሟላት ነው። ሰው እንደመሆናችን ፈርዱ ጾም ላይ ጉድለቶች ሊኖሩ ይችላል፣ ክፍተቶች ሊኖሩ ይችላል፣ አውቀንም ሳናውቅም። ከፈርዱ በኋላ ከሸዋል 6 ቀን መጾም ዋናው ፈርዱ ጾም ላይ ተፈጥሮ ሊሆን የሚችል ክፍተትን ጉድለትን ማሟያ ይሆናል። ልክ እንደ ሶላት ላይ መጨረሻ ላይ ሰጅደተ ሰህው እንደሚደረገው፣ ቀብልያና ባዕድያ እንደሚሰገደው፣ ከፈርዱ ሶላት በፊትም በኋላም ሱና የሚሰገደው፣ ሶላት ውስጥም ከረሳን መጨረሻ ላይ ሁለት ስጁድ ሰጅደተ ሰህው የሚደረገው ዋናውን ሶላት ለመጠበቅ ነው፣ ለመጠገን። ጾምም ላይ ይሄው ተደንግጓል። ከዋናው ረመዳን በፊት ሻዕባን ይጾማል። ነቢዩ ዓለይሂ ሰላቱ ወሰላም ሻዕባን ላይ ጾም እንድናበዛ መክረውናል። ራሳቸውም ጾም ያበዙ ነበር። ይሄ ቀብልያ ነው። ለፈርዱ ሶላት ለፈርዱ ጾም ከለላ ነው። ዋናው ጾም እንዳለቀ ደግሞ የሸዋል ጾም ተደንግጓል። እንደ ባዕድያ ነው፣ እንደ ስጁደ ሳህው ነው፣ መጠገኛ ነው። ሸዋል 29 ሊሆን ይችላል፣ 30 ሊሆን ይችላል። በተለያዩ ምክንያቶች ከፊት መጾም ያልቻለ ሰው ከኋላ ሲጾም የመጨረሻውን ቀን 30 ነው 29 ብሎ ከተጠራጠረ ጨረቃ ታይቶ በ29 ማለቁ እስካልተረጋገጠ ድረስ 30ንም ጭምር እድሉን ተጠቅሞ መጾም ይቻላል። በመሰረቱ ወር 30 ነው ከፍተኛው። በ29 አልቋል ማለት የሚቻለው ጨረቃ ታይቶ አልቋል ተብሎ እርግጠኛ መሆን ከተቻለ ነው። ሸዋልን ከዒድ ማግስት ጀምሮ በመደዳም መጾም ይቻላል። የተወሰነ ቀን አርፎ መቀጠልም ይቻላል። በመደዳም መጾም ይቻላል። እያረፉ አለፍ አለፍ ያሉ መጾም ይቻላል። በማንኛውም ቀን መጾም ይቻላል። እሁድ አይቻልም፣ ቅዳሜ አይቻልም፣ ጁምዓ አይቻልም አይባል። ምክንያት የሌለው ጾም ሲሆን ነው ጁምዓ ቀን ይቻላል አይቻልም፣ ቅዳሜና እሁድ ይቻላል አይቻልም የሚል ኺላፍ ያለው እንጂ ምክንያት ያለው ጾም ከሆነ እሁድ እረፍት ስለሚሆን፣ ጅሙዓ ግማሽ ቀንም ይሁን ሙሉ ቀን ስራ ስለማይገባ ይቀለኛል ብሎ በጅሙዓ ወይም በእሁድ ወይም በቅዳሜ መጾም ቢፈልግ አንድ ሰው ይችላል። ሰኞና ሐሙስን ሳምንታዊ ሱና የሚጾም ሰውም አብሮ ነይቶ መጾም ይቻላል። ሱና ጾምን ከጀመሩ በኋላ በመሰረቱ ማፍጠር ይቻላል። አንድ ሰው ሸዋልን ጾማለሁ ብሎ ጀምሮ ቢደክመው፣ ከበድ ያለ ጉዳይ ቢገጥመው፣ ለማፍጠር ቢገደድ ቢያፈጥር ችግር የለው ሱና ጾም እስከሆነ ድረስ። ፈርዱ ላይ ነው ሳይገደዱ ያለ በቂ ምክንያት ማፍጠር ማይቻል። ረመዳንን በወቅቱ በወሩም ይጹሙ፣ በሌላ ጊዜም ይሁን ቀዷ ያውጡ፣ ግዴታ ጾምን ከጀመሩ በኋላ ማፍረስ አይቻልም። ትልቅ ወንጀል ነው የሚሆነው ካልታመሙ ካልተገደዱ በስተቀር። ሱና ጾምን የጾመ ሰው ግን المتطوع أمين نفسه أمير نفسه ተብሏል። ሱና ጾም የሚጾም ሰው የራሱ ውሳኔ መብት አለው። ከፈለገ መቀጠል ይችላል፣ ከፈለገ ማፍረስ ይችላል ተብሏል። ነገር ግን የሸዋል ጾም ልዩ ዒባዳ ልዩ አጅር ያለው በጊዜ የተገደበ ጾም ከመሆኑ አንፃር፣ ከፈርዱ ጾም ጋር መተያዘ ከመሆኑ አንፃር ያልተገደደ ሰው የሸዋልን ጾም ከጀመረ በኋላ ባያቋርጥ ይመረጣል። ካቋረጠ በኋላ ሌላ ቀን ቀዷ ቢያወጣው ስድስቱ እንዲሞላለት መልካም። አልችልም ካለ አንድ ሰው አልፈልግም ካለ ፈርዱ ጾም ላይ ጉድለት እንደፈጠረ ከባድ ወንጀል እንደሰራ አይቆጠርበትም። ወላ ቱብጢሉ አዕማለኩም መልካም ስራችሁን አታበላሹ ስለተባለ ግን ማንኛውም የተጀመረ መልካም ነገር ማለቁ ኸይርን። አንድ ዓመት ከጾምኩ በየዓመቱ መጾም ግዴታ ሊሆንብኝ ይችላል ብለው ማይጀምሩ ሞኝ የሆኑ ሰዎችም አሉ። አልጀምርም ነው ያልጾምም፣ ሸዋልን አንዴ ከጀመሩት ማቋረጥ ወንጀል ይሆናል ተብሏል የሚሉ ሰዎች አሉ። ይህ አላዋቂነት። የቻላችሁትን ያክል ኸይር ስራ ስሩ ተብለናል።
ፈርዱን ነው ሁሌ በግዴታነት የምንጾመው እንጂ ሸዋልን በዚህ ዓመት ክፍት ጊዜ ስላለኝ ጤንነቴም ጥሩ ስለሆነ ጾማለሁ ብሎ አንድ ሰው ቢጀምር ቀጣይ ዓመት ላይም ጾማለሁ ብሎ ከማቀዱ ጋር የሚቀጥለው ዓመት ላይ ለመጾም ሞክሮ ካልቻለ፣ ስራ ከበዛበት፣ ጉዞ ከበዛበት፣ ካመመው፣ ከደከመው ቀጣይ ዓመት ላይ ቢተው ችግር የለም። መልካሙ በላጩ አለመተው ነው። ማንኛውም ኸይር ስራ መናቅ የለበትም። እድሉ ማለፍ የለበትም። የቅያም ቀን አንድ ሐሰና አንድ መልካም ስራ ትልቅ ዋጋ አላት። የጀነት የጀሃነም የመሆን መለያው ወሳኟ አንድ ነጥብ አንዲት ደረጃ ልትሆን ትችላለች። እዚህ ለአኼራ የሚጠቅም ነገር ላይ መዘናጋት አይገባም። ባለማወቅ ደግሞ የመልካም አጋጣሚዎችን እድል ልናጣ አይገባል። ወፍ ዘራሽ የሆኑ ወሬዎች አሉ፣ አሉባልታዎች አሉ። ዒልምን ሸሪዓን ከዑለሞች ነው መውሰድ ያለብን። ሸዋል አንዴ ከተጀመረ ማቋረጥ ስለማይቻል በየዓመቱ መጾም ግዴታ ስለሚሆን አልጀመርም አይባል። በየዓመቱ ከጀመራችሁ ቀጥሉ የሚል በግዴታነት የሚያዝም የለም። በአንዱ ዓመት ውስጥም የቻላችሁትን ያክል እጨርሳለሁ ተብሎ ተጾሞ መሃል ላይ አልቻልኩም ተብሎ ቢተው ወንጀል ነው የሚል የለም። ቢበዛ ተጨማሪ የሚገኘው አጅር ነው የሚቀረው። ሸዋል ሲጾም ማታ መነየት ተገቢ ነው፣ ግዴታ ነው። ሱናን ጾም ቀን ላይ መጀመርም ይቻላል መነየትም ይቻላል የሚባለው ራሱ የተገደበ ራሱን የቻለ ጾም ካልሆነ ነው። የሰኞና የሐሙስን ጾም ጠዋት እስካልበሉ ድረስ ከፈጅር በኋላ እስካልበሉ ድረስ ቀን ቢነይቱ ችግር የለው። ማንኛውም ሱና ጾም በቀኑ ክፍለ ጊዜ ሊነየት ይችላል። ግን በቀን ተገድቦ ልዩ አጅር ተነግሮለት ሙቀየድ የሆነ ናፊላ ሱና ጾም ሲሆን ማታ መነየት አለበት። በቀኑ ክፍለ ጊዜ መነየት ይቻላል የሚባለው ልቁ በሁኔታ በቁጥር ያልተገደበው ጾም እንኳ ቢሆን አጅሩ የሚገኘው ከተነየተበት ሰዓት ጀምሮ ነው ተብሏል። ነብዩ ሰለላሁ ዐለይሂ ወሰለም ቤት ገብተው ምግብ ጠይቀው ምግብ የለም ካሏቸው እንግዲያውስ እኔ ዛሬ ጾመኛ ነኝ ይሉ ነበር ተብሏል። ከፈጅር በኋላ ምንም ካልበላ አንድ ሰው በቀኑ ክፍለ ጊዜ በርካታ ዑለሞች ከግማሽ ቀን በፊት መሆን አለበት ቢሉም ትክክለኛው በየትኛውም ሰዓት ፀሐይ እስካልጠለቀ ድረስ ጾመኛ ነኝ ብሎ ጾም መጀመር ይችላል። ጠዋት ካልበላ፣ ከፈጅር በኋላ ካልበላ። ግን አጅር የሚያገኘው መቼ ነው? ከነየተበት ሰዓት ጀምሮ ነው ተብሏል። ሸዋል ደግሞ ሙሉ 6 ቀን እንዲሆን የሙሉ ቀን ንያ ስለሚያስፈልገው ማታ ነይቶ ማደር ያስፈልጋል። ሸዋልና እንደዚህ በቁጥር የተገደቡ በቀን የተገደቡ ለራሳቸው በቀን ተገድበው የሚጾሙ ጾሞች ሲሆኑ ከማታ ጀምሮ መነየት አለበት የቀን ሙሉ ጾም እንዲሆን ተብሏል። ቀደም ሲል እንደተገለጸው ሸዋል ወር ሙሉ የትኛውም ቀን 6 ቀን ብቻ መርጦ መጾም ይቻላል ብለን ከኛ የሚጠበቀው የዓመት ሙሉ ፈርድ ጾምን የመጾም አጅር ለማግኘት ከረመዳን በኋላ ከሸዋል ወር ውስጥ 6 ቀን መጾም ነው የሚጠበቅብን። ከመሃልም ከፊትም ከመጨረሻም ይቻላል። ነገር ግን የቱ ነው የሚሻለው? ሸዋል 6 ቀኖችን ከወር ውስጥ ቤተኞቹ ሳምንቶች ቤተኞቹ ቀናቶች ብጾም ነው የሚሻለው የሚለው ላይ የፊቅህ ሊቃውንት የተለያዩ ምርጫዎች አሏቸው፣ አስተያየቶች አሏቸው። የተወሰኑ የፊቅህ ሊቃውንት ከዒድ ማግስት ጀምሮ አከታትሎ 6ቱን ቀን መጾም የተሻለ ነው ብሏል። ይሄ ከታላላቅ የእስላም ሊቃውንት ውስጥ የኢማም አሻፊዒ የዓብዱላህ ኢብኑል ሙባረክ ምርጫ ነው። ዒድን ዛሬ አክብሮ ሸዋል 1 በማግስቱ ከሸዋል 2 ጀምሮ መጾሙ የተሻለ ነው ያሉ ተገኝተዋል። ምክንያቱም ኸይር ነገር ላይ ከመሽቀዳደም አንጻር ብላ እንደ ሐዲስም ረመዳንን የጾመ ከዛም ከሸዋል የፊት 6 ቀኖችን የመጀመሪያ 6 ቀኖችን የጾመ ዓመት ሙሉ እንደ ጾም ይቆጠርለታል የሚል ሐዲስ አለ። ሐዲሱ እንደ ሐዲስ ደካማ ነው። ነገር ግን እንደ ምክንያት የሰው ልጅ ነገ ምን እንደሚገጥመው ስለማያውቅ ከፊት ከዒድ ማግስት ጀምሮ መጾሙ በላጭ ነው ተብሏል። የተወሰኑት ደግሞ እነ ኢማም አሕመድ እና አልኢማም ወኪዕ ሌሎችም ዋናው በወሩ ውስጥ መጾም ነው። ከመሃል የሚጾም ከመጨረሻም ላይ ይጾም አከታትሎ የሚጾም እያረፈ የሚጾም ዋናው ከወሩ ውስጥ 6 ቀን መጾም ነው፣ ምርጫው የጾመኛው ነው ብለዋል። ይሄም ያስኬዳል። ከወሩ ውስጥ ጾሙ ነው የተባለው እጾማለሁ ብሎ ከመነየቱ ጋር አንድ ሰው ዑድር ገጥሞት ታሞ ተሰዶ መንገድ ሄዶ ሳይጾም ቢቀር አላህ አጅሩን ይሰጠዋል። በሶስተኛ ደረጃ ደግሞ የመጀመሪያ ከዒድ በኋላ ያሉ ቀናትን መጾም አይወደድም። ምክንያቱም ከረዥም የጾም ቀናት በኋላ የሚመጡ የረፍት የምግብ የመጠጥ ቀናት ናቸው። የተወሰነ ቀን በልቶ ጠጥቶ አርፎ መጾም ነው የሚገባው ያሉ ተገኝተዋል። በቀደምቶች ውስጥ ከታቢዕዮችም ከታቢዕዮች በኋላ ካሉትም እንዲህ አይነት አቋም ያላቸዋል። ሁሉም ያስኬዳል። ሸዋል በመሰረቱ ከነቢዩ ዓለይሂ ሰላቱ ወሰላም መጾሙ የተፈቀደ የተወደደ ወር ነው። 6ቱን ቀን ከወሩ ውስጥ መጾም ተፈቅዷል።
በዚህ ቀን ጹሙ፣ በዚህ ቀን አትጹሙ አልተባለም። እያረፉ መጾምም ይቻላል፣ አከታትሎ መጾምም ይቻላል፣ ከመጀመሪያም ከመጨረሻም መጾምም ይቻላል። ዋናው ነገር ከወር ውስጥ 6 ቀኖችን መጾም። አላህ ተባረከ ወተዓላ ኸይር ነገር ላይ ተሽቀዳደሙ ስላለ፣ ፍጠኑ ስላለ ነገ የሚገጥመንን ስለማናውቅ ቀደም ብሎ መጾሙ በላጭና ተመራጭ ከመሆኑ ጋር አላህ በተከበረው ቃሉ የአላህን ምህረት ወደምታገኙበት ጀነትን ወደምታገኙበት መልካም ስራ ፍጠኑ። ጀነት የተዘጋጀችው አላህን ለሚፈሩት ነው። ለነዚያ በችግርም በሀብትና በድሎት ጊዜም ሰደቃ ለሚሰጡ፣ ለሚያበሉ፣ ለሚያጠጡ፣ ቁጣቸውን ዋጥ ለሚያደርጉ፣ ሰዎችን ይቅር ለሚሉ ሰዎች የተዘጋጀችን ጀነት ለማግኘት ፍጠኑ ብሏል። ጾም ጀነት ከሚገባባቸው መልካም ስራዎች መሃል አንዱ ነው። የአላህን ምህረት ከሚያስገኙ መልካም አጋጣሚዎች መሃል አንዱ ነው። ከዚህ አንፃር ሸዋል 29 30 ቀን ነው። ከዒድ በኋላ ፈጥነን ካልጾመን በቀጣይ ቀናት ምን እንደሚገጥመን ላናውቅ እንችላለንና አስተማማኙን ከመምረጥ አንፃር ፈጥኖ መጾሙ በላጭ ይሆናል። በወር ውስጥ አፈራርቄ እያረፍኩኝ በተለያየ ቀን እጾማለሁ ያለ ሰውም ዋናው ለመጾም መወሰኑ፣ እድሉ እንዳገኙ እድሉ ሳያልፍ በፊት ፈጥኖ መጠቀሙን። በሸዋል 6 ቀናትን መጾም ከነቢዩ በሐዲስ የተረጋገጠ ዒባዳ ነው። ከመሆኑም ጋር አንዳንድ አይጾምም የሚል አቋም ያላቸው ሰዎች አሉ። በየጊዜው ስለ ሸዋል ጾም በተነገረ ቁጥር ኺላፍ የሚያነሱ ሰዎች ኸይር ስራ ላይ እንዳይሳተፉ ሰበብ የሚሆኑ ሰዎች አሉ። ነቢዩ ዓለይሂ ሰላቱ ወሰላም ከተናገሩ ሁሉም ንግግሮች መቆም አለባቸው። ሰዎች ቢናገሩም ተቀባይነት አያገኙም። ሐዲሱ ከነቢዩ ዓለይሂ ሰላቱ ወሰላም መገኘቱ ተረጋግጧል። ኢማም ሙስሊም ሌሎችም ዘግበውታል። ከመሆኑም ጋር አንዳንድ የፊቅህ ሊቃውንት በተለያዩ ምክንያቶች በአንዳንድ በሚያቀርቧቸው ምክንያቶች ተንተርሰው ሸዋል አይጾምም የሚል አቋም አላቸው። ኢማሙ ማሊክ የመዲና ዑለሞች ሲጾሙ አላየሁም ብለዋል። ስለዚህ አይጾምም ብለዋል። አይ አይደለም፣ በቋሚነት ሁሌ ሸዋልን መጾም ከፈርዱ ጾም ጋር ማመሳሰል ይሆናል። አላዋቂዎች ዋጅብ ነው ብለው ግዴታ ነው ብለው እንዲያምኑ ሊያደርጋቸው ይችላል። አላህና መልእክተኛ ዋጅብ ያላደረጉትን ዋጅብ ማለት ደግሞ አይቻልም በሚል አይነት ምክንያቶች ኢማሙ ማሊክ ሸዋል አይጾምም ብለዋል ይባላል። አቡ ሐኒፋና ሁለት ትልልቅ ተማሪዎቻቸው አቡ ዩሱፍና መሐመድ ብኑ አልሐሰንም ተመሳሳይ አቋም እንዳላቸው ተነግሯል። ይሄ የግለሰቦች አስተያየት ነው፣ በምክንያት ነው። እሱ ነብዩ ሰለላሁ ዐለይሂ ወሰለም ረመዳንን አንድ ቀን ቀደም ብላችሁ አትጀምሩ፣ ረመዳንን ሁለት ቀን ቀደም ብላችሁ አትጀምሩ ብለዋል። ይሄ በአንድ በኩል ፈርድና ሱናን ላለማመሳሰል ነው። በሌላ በኩል በክርስትና እምነት መጀመሪያ ጾም ግዴታ የተደረገው አንድ ወር ነበረ። የእምነቱ ተከታዮች ናቸው በተለያዩ ምክንያቶች በስለት በመሰል ነገሮች ከፊት ከኋላ አንዳንድ ቀን እየጨመሩ ያሳደጉት። እስላም ላይም አንድ ወር ብቻ ጹሙ ተብሏል። ይህ ከመሆኑ ጋር ከፊት ከኋላ እየተጨመረ አላህ ግዴታ ያደረገው የጾም መጠን እየጨመረ እያደገ ሄዶ ሸሪዓው እንዳይቀየር በማለት ነው ተብሏል። ይሄ ከጥንቃቄ አንፃር ከስጋት አንፃር ሰዎች የተናገሩት ነው። ምንም እንኳን እንደ ተራ ሰው ባይሆኑ የዲን መሪዎች ቢሆኑ ከነቢዩ ውጪ ሁሉም ንግግሩ ተቀባይነት ሊያገኝም ላያገኝም ይችላል። ራጂሑና ትክክለኛው ሸዋልን መጾም ሱና ነው፣ ተወዳጅ ነው፣ ዒባዳ ነው። ነቢዩ ሰላቱ ወሰላም ሸዋልን በመጾም የሚገኝን አጅር ነግረውናል። ስለዚህ በየጊዜው የምንሰማቸው ነገሮችን በመተው የነቢን ዓለይሂ ሰላቱ ወሰላም ሐዲስ በመያዝ ቡኻሪ፣ ሙስሊም፣ ሌሎችም የዘገቧቸው የተለያዩ የጾም አይነቶች አሉ። ወደ አላህ ማቃረብ የሆኑ ፈርዱን ጾም ይበልጥ አስተማማኝ የሚያደርጉልን፣ ጸባያችንን የሚያስተካክሉልን። አንድ ሰው ሲጾም ጸባዩ ይስተካከላል። ነፍሱ አደብ ትይዛለች፣ ትተናነሳለች። የአላህን ፍራቻ ያስተምራል ጾም። ስለዚህ የተፈቀዱ የተወደዱ ከነቢይ የተገኙ የጾም አይነቶችን ሁሉ በታዘዝነው መሰረት በተፈቀደልን መሰረት ልናዘወትር ይገባናል። እንደዚሁ ደግሞ አንዳንድ ህዝቦች ዘንድ ሸዋል የሴቶች ጾም ብቻ ተደርጎ የሚታይበት ሁኔታ አለ። ወንድ ሸዋል አይጾም፣ ሴቶች ናቸው የሚጾሙት የሚሉ አላዋቂዎች አሉ። ሐቂቃው ይሄ ሳይሆን ሸዋልን መጾም ማንኛውም አጅር የሚፈልግ ፈርድ ጾሙን መጠገን የሚፈልግ ሰው ስራ ሊሆን ይገባዋል። ሰው ሆኖ ማይሳሳት ማን? ሰው ሆኖ ማያጎድል ማን? ሰው ሆኖ አጅር ማያስፈልገው አጅር ያንሰኛል ብሎ ማይሰጋ ማን? አጅር እፈልጋለሁ ግዴታ ጾሜ ላይ ክፍተት ሊኖርብኝ ይችላል ብሎ የሚሰጋ በሙሉ ሸዋልን ሊጾም ይገባዋል፣ ወንድም ሴትም።
ወጣትም አዛውንትም። فمن يعمل مثقال ذرة خيرا يره ተብሏል። ብናኝ የምታክልን ኸይር የሠራ ሰው አጅሩን ያየዋል ተብሏል። ሸዋልን ስንጾም ከፈርድ ጋር አጣምረን ልነይት አይገባን። ሸዋል ራሱን የቻለ ጾም ነው። አንዳንድ ሰዎች ቀዷ ካለባቸው፣ በተለይ ከበዛባቸው፣ ቀዷን አውጥቼ ሸዋልን መጾም አልችልም ካሉ አንዱን ቀን ለፈርድ ለቀዷ ለሸዋል ለሱናም ነይቼ ጾማለሁ የሚሉ ሰዎች አይሆንም። ነቢዩ ዓለይሂ ሰላቱ ወሰላም ረመዳንን የጾመ ከዛም ከሸዋል 6 ቀን የጨመረ ነው ያሉት። ረመዳንን የጾመ በወቅቱ ዑዝር የሌለው በወቅቱ የጨረሰ፣ በወቅቱ በረመዳን ወር ውስጥ ዑዝር ኖሮት የበላ የጠጣ ሰው ደግሞ ኋላ ላይ ረመዳንን ቆጥሮ ቀዷ ያወጣ ከዛ በኋላ ሸዋልን ካገኘ 6 ቀን የጨመረ ነውና የተባለው ቶሎ ለመጨረስ ተጣድፎ በተለያዩ ምክንያቶች በአንድ ቀን ፈርድም ሱናም ነይቶ መጾም አይቻልም። ሙሉ አጅር አያስገኝም። የጾመስ እንደሆነ የቱ ነው የሚቆጠርለት? ሁለቱም አይቆጠርለትም ያሉ ተገኝተዋል። በአንድ ቀን ፈርድም ሱናም ብሎ ነይቶ ቢጾም አንድ ሰው አይሆንም፣ ሁለቱ ማይጣመሩ ናቸውና ተብሏል። የተቻለው ቢያንስ ዝቅተኛውን ይዝለታል ማለት እንችላለን። ፈርድም ሱናም ብሎ ከነየተ አንድ ሰው ፈርድ ትልቅ ዒባዳ ነው፣ ለብቻው ዝግጅት ንያ ያስፈልገዋል። ፈርዱን ወደ ሱና አውርዶ አጣምሮ ከነየተ ሁለቱንም አያገኝም ተብሏል። የአላህ ረሕመት ሰፊ ነው፣ ግን ዝቅተኛውን ማግኘት ይችላል ማለት እንችላለን። ሱና ይሆንለታል፣ ፈርዱን ማውጣት አለበት። ነገር ግን ፈርዱ ሳይጾም ሱናው መጾም የለበትም። ሐዲሱ ቃሉ የሚያሳየውም ይሄን ነው። ምንም እንኳ ኺላፍ ቢኖርበትም ራጂሑ ሱናን ጾሞ ከዛ ፈርዱ መጾም ይቻላል ያሉ በርካታ ሊቃውንት አሉ። የሐዲሱ ቃል ረመዳንን የጾመ ከዛም ሸዋል ያስከተለ የሚለው መጀመሪያ ፈርዱ መሟላት አለበት ተብሏል። ሴቶች የወሊድ ደም ላይ ሆነው ሌላም ረዣዥም ቀናት የሚያቆይ ዑዝር ኖሮት ብዙ የረመዳን ቀን ያለበት ሰው ቀዳ ማውጣት ጀምሮ ቀዳውን ጨርሶ ከዛም ሸዋልን ማግኘት ካልቻለ እሷ ምን ያደርጋል? በንያው ያገኛል። የቻለውን ያክል ጥረት ካደረገ በጊዜ ፈርዱን ጾሞ ሱና ለመጾም ቢችለውን ያክል ጥረት ካደረገ ጥቅል የሆነ አጅር በንያው ያገኛል ተብሎ የተወሰኑ ጥቂት የሚባሉ የኢስላም የፊቅህ ሊቃውንት ሴት ልጅ በወሊድ ደም አሊያ ደግሞ በረዘመ የወር አበባ ደም፣ ወንዶችም በረዘመ ጉዞ በተለያዩ ምክንያቶች በዛ ያለ ቀዳ ከነበረባቸው በሸዋል ወር ውስጥ ቀዳውንም ሸዋሉንም ማጠናቀቅ ካልቻሉ ቀድመው ቀዳውን ያወጡና ከዛ በኋላ ሸዋልን ይጀምራሉ። በሸዋል ካለቀላቸው አልሐምዱሊላህ፣ ካላለቀላቸው ቀጥሎ ባለው ወር ቀዳ ማውጣት ይችላሉ ያሉ ጥቂት ሊቃውንት ተገኝተዋል እና አልኢማም ኢብን ሳዕዲ ሌሎች። ነገር ግን ብዙሃኑ ሸዋል 6 ቀን በሸዋል ወር ብቻ የተገደበ ነው። አግኝቶ የጾመ ሙሉ አጅሩን ያገኛል። አግኝቶ ያልጾመ ያለ ምክንያት ከሆነ ምንም የለውም። በቂ ምክንያት ካለው እሳ ቢችል ለመጾም ከመወሰኑ ጋር ከመጓጓቱ ከመዘጋጀቱ ጋር ካልቻለ አላህ ተባረከ ወተዓላ በንያው ጥቅል የሆነ አጅር ይሰጠዋል ተብሏል። አያመል ቢድ ሰኞና ሐሙስ ሱና የሚጾሙ ሰዎች ከአያመል ቢድና ከሰኞና ሐሙስ ጾም ጋር አብረው ሸዋልን ቢነይቱ ችግር የለም። አያመል ቢድም ሰኞና ሐሙስም ዕለቱን ጾሞ ማሳለፍ ብቻ ነው የሚፈለገው። ራሱን የቻለ እንደ ፈርድ የጠበቀ ግዴታ የሆነ ለብቻው ንያ ያስፈልጓል የሚባል ጾም አይደለም። ስለዚህ ሰኞና ሐሙስ ጾሞ ማሳለፍ ነው የሚፈለገው። አያመል ቢድም ጾሞ ማሳለፍ ነው የሚፈለገው። በዛ ቀን ፈርድም ቢጾሙ እንደ ሸዋል ያለ ቀንም ቢጾሙ ዋናው የሚፈለገው ጾመኛ ሆኖ ማሳለፍ ስለሆነ በመደዳ ሸዋልን መጾም ስድስቱን ቀን አልችልም ያለ ሰው አያመል ቢድን ጠብቆ ለአያመል ቢድም በየወሩ 3 ቀን የሚጾመው ለሸዋልም ሰኞና ሐሙስን ጠብቆ ለሰኞና ሐሙስም ለሸዋልም ብሎ ነይቶ ቢጾም የሁለቱንም አጅር አላህ ተባረከ ወተዓላ ይሰጠዋል። ሸዋልን ጾሞ ሲጨርሱ በመደዳ የፊት 6 ቀኖችን ጾመው ስምንተኛው ቀን ላይ ትንሹ ዒድ ብለው የሚያከብሩ ሰዎች አሉ። ይሄ ከነቢም ይሁን ከሰሓቦች ያልተገኘ አዲስ ፈጠራ ነው፣ ቢድዓ ነው። ነቢዩ ዓለይሂ ሰላቱ ወሰላም ዒድ አልፊጥርና ዒድ አልአድሓ ዒዱና አህለል ኢስላም፣ እኛ እስልምናን ተከታዮች ዒዳችን ዒድ አልፊጥርና ዒድ አልአድሓ ነው ብለዋል። ሶስተኛ ዒድ የለም፣ ካለም ሳምንታዊ ጅሙዓ ነው። ነቢዩ ሰላቱ ወሰላም ረመዳንን ጾሞ ከሸዋል 6 ቀን የጨመረ የዓመት ሙሉ አጅር ያገኛል ብለው በነገሩበት ሐዲስ ላይ ስምንተኛውን ቀን ወይም ሸዋልን ሲጨርሱ ዒድ አክብሩ አላሉ። ዒድ ከዲን ጋር የተያያዘ ነው። በቁርአን በሐዲስ ዒድ የተደረገ ነገር የተደረገ ቀን ዒድ እናደርጋለን። ከዛ ውጪ ሰዎች የተለያዩ የዓመት በዓል ቀኖችን እየፈጠሩ ጊዜያቸውን ሊያጠፉ አይገባም። ዒድ ባህል አይደለም፣ ሃይማኖትም።
የዲን ጉዳይ ነው። ዒዱ ውስጥ የሚደረጉ ነገሮች አንዳንዴ በባህል የተለመዱ ሊሆኑ ይችላሉ። ከሸሪያ ጋር ካልተጋጩ ችግር የለውም። የዒድ ቀን የበዓል ቀን መምረጥ መፍጠር ግን የአላህ ስልጣን ነው፣ የመልእክተኛው ስልጣን ነው። ዒድ እንደ ሰላት ነው፣ እንደ ጾም ነው፣ እንደ ሐጅ ነው፣ በሸሪያ የተገደበ ነው። ነቢዩ ሰላቱ ወሰላም ወደ መዲና ሲሄዱ የመዲና ሰዎች የሚጫወቱባቸው የሚዝናኑባቸው ሁለት ቀናት ነበሯቸው። ምንድናቸው ብለው ሲጠይቁ የበዓል ቀኖቻቸው እንደሆኑ ነገሯቸው ለነቢዩ። ይህኔ ነቢዩ ሰላቱ ወሰላም አላህ የተሻለን ቀን ቀይሮላችኋል፣ ዒደል አድሓና ዒደል ፊጥር የኛ የሙስሊሞች በዓል እነዚህ ናቸው ብለዋል። ዒድን መፍጠር ቢቻል ኖሮ ባልነኩባቸው ነበር፣ እነዚያ ሌላ በጨመሩላቸው ነበር። ስለዚህ ባለንበት ጊዜ ቢድዓ በየቦታው እያበበ ነው። ሰዎችም ከሱና ይልቅ ቢድዓን እያስፋፉ ነው። በሱና ልንብቃቃ ሸዋል ላይ ጹሙን የተባልነው ከጨረሳችሁ በኋላ ስምንተኛውም ቀን ይሁን ቀስ ብሎ ጀምሮ የጨረሰ ሰው ከዛ በኋላም ይሁን ዒድ አክብሩ አልተባለም። የሰራነውን መልካም ስራ በቢድዓ ተቀባይነት እንዲያጣ ልናደርገው አይገባም። ከነገሮች ሁሉ የከፋ ነገር ቢኖር ቢድዓ ነው። ሱናን ሰርተን አልጨረስንም። ሸዋል ላይ ሱና የሆኑ ነገሮች አሉ፣ የተደነገጉ የተፈቀዱ ነገሮች አሉ። መጾም፣ ለሐጅ አቅም ያለው ሰው ሸዋል ላይ ለሐጅ መሄድ ኢሕራም ማድረግ፣ ማግባት የሚፈልግ ሰው ዝግጅት የጨረሰ ሰው በሸዋል ወር ላይ ኒካህ ማሰር ሱና ነው፣ የተወደደ ነው። ነብዩ ሰለላሁ ዐለይሂ ወሰለም በሸዋል ማግባት መዳር ይወዱ እንደነበረ ተነግሯል። እነዚህና መሰል ሸዋል ላይ ይደረጉ ይወደዳሉ፣ ይፈቀዳሉ የተባሉትን ልናደርግ ነቢና ሶሐቦች ያላደረጉትን ያልፈቀዱትን ከማድረግ ልንጠነቀቅ ይገባናል።